ጤና ይስጥልን ውድ የተከበራችሁ ተከታታዮቻችን፣ ይህ Fresh News ኢትዮጵያ የዩቲዩብ ቻናላችን ነው። ወደ መጀመሪያው መረጃችን ስናልፍ የዓለም ጤና ድርጅት ዋና ኃላፊ ዶክተር ቴዎድሮስ አድሃኖም ትግራይ ለሚገኙ የተራቡ ቤተሰቦቻቸው ገንዘብ መላክ እንዳልቻሉ ተናገሩ። ቤተሰቦቼ ትግራይ ናቸው፣ ብር ልልክላቸው ፈልጋለሁ፣ ግን ገንዘብ ልልክላቸው አልቻልኩም ብለዋል። ጋዜጣዊ መግለጫ ላይ ባደረጉት ንግግር ዶክተር ቴዎድሮስ አክለውም ማን እንደሞተ ማን በሕይወት እንዳለ አላውቅም ሲሉ ተደምጠዋል። ጦርነቱ ከተነሳ ወዲህ ትግራይ እንደ ባንክ፣ ስልክ፣ ኢንተርኔት፣ መብራት ያሉ መሰረታዊ አገልግሎቶች ተቆራርጣ ቆይታለች። ለወራት ጋብ ብሎ የነበረው የሰሜን ኢትዮጵያው ጦርነት ነሐሴ 18 2014 ዓ.ም ዳግም አገርሽቷል። ግጭቱን በመጀመር አንደኛው ወገን ሌላኛውን እየከሰሰ ሲሆን ዓለም አቀፍ ተቋማትና መንግስታት የፌዴራል መንግስቱና የህወሓት ኃይሎች ግጭቱን አቁመው ለድርድር እንዲቀመጡ ጥሪ እያቀረቡ ነው። በሰሜን ኢትዮጵያ የትግራይ፣ የአማራና የአፋር ክልሎች በሚዋሰኑባቸው አካባቢዎች የተቀሰቀሰው ግጭት ሶስተኛ ቀኑን ይዟል። እስካሁን ግን በአካባቢው ስላለው ጦርነት ከሁለቱም ወገን የሚወጣ መረጃ የለም። የኢትዮጵያ መንግስት ሰብአዊ እርዳታ ወደ ትግራይ እንዳይገባ እቀባ በማድረግ ይከሳል። የፌዴራል መንግስቱ በምላሹ ጦርነቱንና የትግራይ ኃይሎችን እንደ ምክንያት ያቀርባል። በአስር ሺዎች የሚቆጠሩ ንጹሐን ዜጎች በጦርነቱ ሕይወታቸውን አጥተዋል። በሚሊዮኖች የሚቆጠሩ አፋጣኝ የምግብ እርዳታ የሚጠብቁ ሲሆን ለረሃብ መጋለጣቸውንም ዓለም አቀፍ የተራድኦ ድርጅቶች ያወጧቸው መረጃዎች ይጠቁማሉ። የዓለም ምግብ ፕሮግራም ከትግራይ ሕዝብ ግማሽ ያክሉ አሳሳቢ የምግብ እጥረት ገጥሞታል ብሏል። የቀድሞ የኢትዮጵያ ጤና ሚኒስትርና የአሁኑ የዓለም ጤና ድርጅት ዋና ኃላፊ ዶክተር ቴዎድሮስ ጦርነቱ ስላሳደረባቸው የከፋ ተጽዕኖ ሲናገሩ ይህ የመጀመሪያቸው አይደለም። ባሳለፍነው ሳምንት በትግራይ ያለው ሁኔታ ከዩክሬን የባሰ ነው። ዓለም ለዩክሬንና ትግራይ በእኩል መጠን ምላሽ የማይሰጠው፣ እርዳታም በበቂ ደረጃ ለትግራይ የማይቀርበው ዘረኝነት ስለሰፈነ ነው ሲሉ መናገራቸው ይታወሳል። ያለምንም ማጋነን የትግራይ ሰብአዊ ቀውስ ከዩክሬን የባሰ እንደሆነ ልነግራችሁ እወዳለሁ። ከወራት በፊትም ይህንን ተናግሬዋለሁ። የትግራይ ሕዝብ የቆዳ ቀለሙ ምክንያቱ ነው ብለዋል። ከዚህ ቀደም የኢትዮጵያ መንግስት ዶክተር ቴዎድሮስ አድሃኖም ለትግራይ ኃይሎች መሳሪያ በማቀበል ተባብረዋል ሲልም ቢከስም ዋና ኃላፊው ክሱን አጣጥለዋል። ወገንተኝነት እንዳሳየው የሚጠቁሙ ሪፖርቶች ሐሰተኛ ናቸው ብለዋል። አራተኛ ቀኑን የያዘው ጦርነት በመቀስቀስ አንደኛው ወገን ሌላኛውን እየከሰሰ ሲሆን ባለፉት 2 ቀናት ስላለው ሁኔታ የትኛውም ወገን መግለጫ አልሰጠም። ረቡዕ ዕለት ጥቃት እንደተከፈተባቸው በትግራይ ቴሌቪዥን ያሳወቁት የትግራይ ኃይሎች የአማራ ሚሊሻ፣ ፋኖና የአገር መከላከያ ሰራዊት ጥምር ኃይል በትግራይ ደቡባዊ አቅጣጫ መጠነ ሰፊ ጥቃት ጀምረዋል ብሎ ነበር። ህወሓት ለጦርነት ሲዘጋጅና ከሰላም ድርድሩ ለመራቅ ሰበብ ሲፈልግ ቆይቶ ነበር ያለው መንግስት ደግሞ ረቡዕ ማለዳ ላይ ጥቃት ፈጽሟል ሲል ከሷል። የህወሓት ከፍተኛ አመራሩ አቶ ጌታቸው ረዳ እንደተናገሩት አሁንም ከፍተኛ ውጊያ እየተካሄደ እንደሆነና የትግራይ ህዝብ እየተሰቃየ እንደሚገኝ ገልጸዋል። አዲስ አበባ ባሉት አመራሮች በተጣለው እቀባ ምክንያት ሰዎች እየተራቡ ነው። ሰብአዊ እርዳታ በአፋጣኝ ህዝቡ ያስፈልገዋል። ህዝባችን ሰብአዊ እርዳታ እያስፈልገው ጦርነት ብንጀምር ሞኝነት ይሆንብናል ብለዋል። ከኢትዮጵያ መንግስት በኩል ምላሽ ለማግኘት የተደረገው ጥረት አለመሳካቱን ቢቢሲ በድህረ ገጹ አስነብቧል። የአማራ ክልልና የትግራይ ክልል ከሚዋሰኑበት እንዲሁም በፌዴራሉና በትግራይ ኃይሎች መካከል ግጭት እየተካሄደባቸው እንደሆነ ከሚነገሩት አካባቢዎች 20 ኪሎ ሜትር ርቆ በሚገኘው ቆቦ ከተማ ያሉ ነዋሪዎች ረቡዕ ጀምሮ የከባድ መሳሪያ ተኩስ ድምፅ እንደሚሰማ ሐሙስ አመሻሽ ላይ ተናግረዋል። ነዋሪዎቹ ስማቸው እንዲጠቀስ ያልፈቀዱ ሲሆን ጦርነቱ ከተቀሰቀሰ በኋላ የሚሰማው የተኩስ ድምፅ ስጋት እንደፈጠረባቸው ተናግረዋል። አንዲት ነዋሪ የከባድ መሳሪያ ተኩስ እየሰማን ነው፣ አሁንም ድረስ ተኩሱ አልተቋረጠም፣ ጦርነቱ ተባብሷል፣ ተጨማሪ ኃይልም ወደ አካባቢው እየገባ ነው ስትል ያለውን ሁኔታ ገልጻለች። አንድ ሌላ ነዋሪ የከባድ መሳሪያ ተኩስ መሰማቱ እንደቀጠለና ይህም በአካባቢው ነዋሪዎች ላይ ግራ መጋባትን እንደፈጠረ ገልጿል። አንዳንዶችም በአቅራቢያ ወደሚገኝ ከተማ መሄዳቸውንም ተናግረዋል። በትግራይ ተነስቶ ወደ አማራና አፋር ክልሎች የተስፋፋው ጦርነት በሺዎች ሕይወታቸውን ያጡበት፣ 2 ሚሊዮን ገደማ ዜጎች ከቤት ንብረታቸው የተፈናቀሉበት እንዲሁም በአሜሪካ ባለስልጣናት አሃዝ መሰረት 700 ሺህ ዜጎች ለረሃብ የተጋለጡበት ነው። በጉራጌ የመንግስት አመራሮችና ወጣቶች እየታሰሩ መሆናቸው ተገለጸ። ከጉራጌ ዞን የክልልነት ጥያቄ ጋር በተገናኘ የመንግስት ስራ ኃላፊዎችን ጨምሮ ወጣቶችም እየታሰሩ መሆኑን ነው የተገለጸው። የክልልነት ጥያቄ አንስታችኋል፣ አስተባብራችኋል፣ ደግፋችኋል እንዲሁም የመንግስትን clustering አደረጃጀት ተቃውሟችኋል የተባሉ አካላት እየተለቀሙ እየታሰሩ እንደሚገኝ ነው የተገለጸው። እስካሁን 8 የዞን መምሪያ ኃላፊዎች ታስረዋል የተባለ ሲሆን የዞኑ የጤና መምሪያ ኃላፊ የክልልነት ጥያቄውን ትደግፋለህ በሚል ታስረዋል ነው የተባለው። እንዲሁም ወጣቶችን አሳልፈው እንዲሰጡ የተጠየቁት የጸጥታ መምሪያ ኃላፊው ወጣቶች ድንጋይ ባልወረወሩበትና ረብሻ ባልፈጠሩበት ሁኔታ ምን ስላደረጉ አሳልፌ እሰጣለሁ በማለታቸው ለእስር መዳረጋቸው ተሰምቷል። በተጨማሪም የዞኑ ፋይናንስ መምሪያ ኃላፊ፣ የሙያ ቴክኒክ መምሪያ ምክትል ኃላፊ እንዲሁም ሌሎች ከፍተኛ ኃላፊነት ላይ የሚሰሩ አካላት መታሰራቸውም ነው ለማወቅ የተቻለው። የተለያዩ የመረጃ ምንጮች እንደሚሉት ብዙዎቹ የታሰሩት ቅዳሜ ዕለት ሲሆን ሐሙስ ነሐሴ 19 2014 ዓ.ም ፍርድ ቤት ቀርበዋል። በዞኑ ምክር ቤት clustering አደረጃጀትን ውድቅ ያደረጉትን ጨምሮ 52 ሰዎችም ለቀጣይ እስር ማዘዣ እንደወጣባቸው ተመላክቷል። ለዚህም የክልሉ ምክር ቤት ያለመከሰስ መብት ያላቸው የምክር ቤት አባላትን መብት ለማንሳት በቅርቡ አስቸኳይ ስብሰባ እንደሚጠራ ይጠበቃልም ነው የተባለው። በዚህም ሐሙስ ነሐሴ 19 2014 ዓ.ም ጀምሮ ለ2 ቀን የሚቆይ የቤት መዋል አድማ በዞኑ ዋና ከተማ ወልቂጤ እንደተደረገና ይህንን ተከትሎ የመንግስት ተቋማት፣ የግል ድርጅቶች እንዲሁም ሌሎች አገልግሎት ሰጪ ተቋማት በሙሉ ተዘግተው መዋላቸው ተሰምቷል። የመከላከያ ሰራዊት አባላት ከዋዜማው ጀምሮ እስከ እኩለ ሌሊት በድምጽ ማጉያ በየቤቱ እየዞሩ ማንም ሰው ከግልም ይሁን ከመንግስት ስራ እንዳይቀር ያስፈራሩ ቢሆንም ህዝቡ ግን ቤቱ ቁጭ ብሎ ማሳለፉ ነው የተነገረው። የቤት ውስጥ መዋል አድማ ሲደረግ ይህ ለሁለተኛ ጊዜ ሲሆን ከዚህ ቀደም ከ17 ቀን በፊትም ከዚሁ ጉዳይ ጋር በተያያዘ በጉራጌ ዞን መቀመጫ ወልቂጤ ከተማ ከሰብአዊ አገልግሎት መስጫ ተቋማት ውጪ ያሉ የንግድ ድርጅቶች፣ ባንኮች፣ የተለያዩ የመንግስትና የግል ተቋማት እንዲሁም የትራንስፖርት አገልግሎት ሰጪ ሙሉ ለሙሉ እንቅስቃሴያቸውን በማቋረጥ የአንድ ቀን የስራ ማቆም አድማ መመታቱ ይታወሳል። የስራ ማቆም አድማው ዋነኛ ዓላማ የዞኑ ምክር ቤት የወሰነው ውሳኔ እንዲከበር ስለመጠየቅ መሆኑን ነዋሪዎች ገልጸዋል። እንዲሁም እንወያይ በሚል ለስብሰባ ተጠርተው የታሰሩ ወጣቶች በመኖራቸውም ይፈቱልን ለማለት ጭምር ነውም ተብሏል። በዞኑ ከነሐሴ 12 2014 ዓ.ም ጀምሮ ማንኛውንም ስብሰባ፣ ሰላማዊ ሰልፍና የተሽከርካሪዎች እንቅስቃሴ የሚከለክል አስቸኳይ ትዕዛዝ መተላለፉንና በዚህም የንግድ ሱቆችና ተቋማትን ያለምንም ምክንያት መዝጋትና ማንኛውም ሰልፍና መሰል እንቅስቃሴዎችን ማድረግ የተከለከለ መሆኑ፣ ትዕዛዝ በሚተላለፉ አካላት ላይም እርምጃ እንደሚወሰድ የተቋቋመው ኮማንድ ፖስት ማስታወቁ አይዘነጋም። ህዝቡ ራስን በራስ የማስተዳደር ህገ መንግስታዊ መብቱን እንዲያገኝ እንዲሁም ወንጀል ሳይሰሩ የታሰሩ ወጣቶችንና አመራሮችን እንዲፈቱ ጉዳዩን ለተባበሩት መንግስታት ድርጅት በማቅረብ በቅርበት እየተከታተሉት እንደሆነና ፈጣን ምላሽ እንደሚሰጡን አስረድተውናል ሲሉ አንድ ማንነታቸው እንዲገለጽ ያልፈቀዱ የመረጃ ምንጭ ለአዲስ ማለዳ ተናግረዋል። ወደ መጨረሻው ዜናችን ስናልፍ የሸኔ ታጣቂ በአፋር ክልል በከፈተው አዲስ ጥቃት ንጹሐንን እየገደለ መሆኑ ተሰማ። በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው የሸኔ ታጣቂ ቡድን በአፋር ክልል ቡርቃ ከተማ አዲስ የጥቃት ዘመቻ መጀመሩንና ንጹሐን ሰዎችን እየተገደሉ መሆኑን የአካባቢው ነዋሪዎች ገልጸዋል። ምንጮቹ እንደገለጹት ሸኔ ጥቃቱን የከፈተው ባሳለፍነው ነሐሴ 18 2014 ዓ.ም ነው። ቁጥራቸው በውል ያልታወቁ በርካታ የቡርቃ ከተማ ነዋሪዎች እየተገደሉ ነው ያሉት ምንጮቹ ድሮም ከህወሓት ጋር ጥብቅ ትስስር አለው፣ አሁንም ጥቃቱን በተመሳሳይ ጊዜ ከፍተዋል ሲሉ ተናግረዋል። ቡድኑ መነሻውን ባቴ አካባቢ ስለማድረጉ ተጠቅሷል። እስካሁን በኦሮሚያ ክልል በሚገኙ ነዋሪዎች ላይ ጭፍጨፋ ሲያደርግ መቆየቱን ያስታወሱት ነዋሪዎቹ በኦሮሚያ ያለውን ነዋሪ ጨርሶ ወደ አፋር ክልል በመዞሩ መንግስትም አስፈላጊውን እርምጃ ሊጀምር ይገባል ብለዋል።
ታጣቂ ቡድኑ ከዚህ በፊት በቡርቃ ከተማ ጥቃት ሰንዝሮ ንጹሃን ላይ ጥቃት አድርሶ እንደነበር ያስታወሱት የመረጃ ምንጮች አሁን ጥቃት የከፈተው ሲዘጋጅ ቆይቶ ሳይሆን እንዳልቀረ ይገልጻሉ። እስካሁን የሟቾች ቁጥር በትክክል አልታወቀም የተባለ ሲሆን ታጣቂ ቡድኑ ይህ ዘገባ እስከተጠናከረበት ጊዜ ድረስ መጠነ ሰፊ ጥቃት እያደረሰ እንደሚገኝ ለማወቅ ተችሏል። በሌላ በኩል ታጣቂ ቡድኑ ከቀናት በፊት በምዕራብ ወለጋ ዳሪሙ ወረዳ በመግባት በአራት አቅጣጫ ጥቃት የመክፈት ሙከራ አድርጎ እንደሰነበተም የጠቆመ ሲሆን በወቅቱ የፌዴራል ፖሊስ ባደረገው መከላከል ወደ ደንቢዶሎ ያፈገፈገ ቢሆንም በድጋሚ ለመግባት ዳር ዳሩን ይዞ እየጠበቀ መሆኑን ተናግረዋል። በሌላ በኩል ሽብርተኛ የተባለው የህወሓት ቡድን ለሶስተኛ ጊዜ በከፈተው ጦርነት በአማራና በአፋር ክልል ንጹሃን ላይ ጉዳት ማድረሱን የስፍራው ነዋሪዎች ገልጸዋል። ባሳለፍነው ነሐሴ 18 2014 ከነጋቱ 11 ሰዓት ገደማ የትግራይ ክልል ስፍራዎችን አልፎ ተኩለሽና ዞብል በሚባሉ ቦታዎች ጦርነት መክፈቱ የተነገረለት ህወሓት በነበረው የአጭር ጊዜ ጥቃት ገና ቁጥራቸው በውል ያልታወቁ ንጹሐንን ስለመግደሉ የዓይን እማኞች ገልጸዋል። ለደህንነታቸው ሲባል ስማችን እንዳይጠቀሱ ያሉ የራያ አላማጣ ነዋሪዎች ታጣቂ ቡድኑ መተኮስ የማያውቁ ሰዎችን በማስገደድ ወደ ጦርነት እንዲገቡ ትዕዛዝ ማውረዱንና ትዕዛዙን አንቀበልም ብለው የሞገቱትን ንጹሐን የግድያ ጥቃት እንደተፈጸመባቸው ጠቁመዋል። አላማጣ የትግራይና የአማራ ክልል ወሰን አካባቢ የሚገኝ በመሆኑ የአማራና የትግራይ ተወላጆች በጋራ የሚኖሩበት ከተማ መሆኑ ይታወቃል። ታጣቂ ቡድኑ ጥቃት ያደረሰው በቦታው የሚገኙ አንዳንድ የአማራ ተወላጆችን ከጎኑ ሆነው እንዲታኮሱ ሲያስገድድ ወገናችንን አንዋጋም ብለው በመሞገታቸው ነው ተብሏል። የኢትዮጵያ መከላከያ ሰራዊት ባደረገው የተኩስ አጸፋ የተኩለሽና ዞብል እንዲሁም የዋግ አካባቢዎችን ለቆ ወደ ኋላ አፈግፍጓል ነው ያሉት። ህወሓት በአማራ ክልል ብቻ ሳይሆን በአፋር ክልልም ዞን 4 ተብሎ በሚጠራው አካባቢ ሰሞኑን ትንኮሳ አድርጎ እንደነበር የአዲስ ማለዳ ምንጮች ሳይናገሩ አላለፉም። ውድ የፍሬሽ ኒውስ ኢትዮጵያ ቤተሰቦች ለሰዓቱ የያዝናቸው መረጃዎች ይህንን ይመስል ነበር። በቀጣይ መረጃ እስክንገናኝ መልካም ጊዜ እንዲሆንላችሁ ተመኘሁ።